አዲሱ መደበኛ ትርጉም ኦሪት ዘፍጥረት ምዕራፍ 31። ያዕቆብ ከላባ ቤት ኮበለለ። የላባ ወንዶች ልጆች ያዕቆብ የአባታችን ሀብት እንዳለ ወስዶታል፣ ይህ ሁሉ እርሱ ያካበተውም ሀብት ከአባታችን የተገኘ ነው እያሉ ሲያወሩ ያዕቆብ ሰማ። የላባ አመለካከት ከቀድሞ የተለወጠበት መሆኑንም ያዕቆብ ተረዳ። እግዚአብሔርም ያዕቆብን ወደ አባቶችህና ዘመዶችህ አገር ተመለስ፣ እኔም ከአንተ ጋር እሆናለሁ አለው። ስለዚህም ያዕቆብ መንጎቹ ወደ ተሰማሩበት መስክ እንዲመጡ ራሔልንና ልያን አስጠራቸው። እንዲህም አላቸው፣ አባታችሁ ስለ እኔ ያለው አመለካከት እንደ ቀድሞ አለመሆኑን ተረድቻለሁ። ቢሆንም የአባቴ አምላክ አልተለየኝም። መቼም ባለኝ አቅም አባታችሁን ማገልገሌ ከእናንተ የተሰወረ አይደለም። አባታችሁ ደሞዜን 10 ጊዜ እየለዋወጠ አታሎኛል። ሆኖም እንዲጎዳኝ እግዚአብሔር አልፈቀደልም። እርሱ ደሞዝህ ዝንጉርጉሮቹ ይሆናሉ ሲለኝ መንጎቹ ሁሉ ዝንጉርጉር ወለዱ። ደግሞም ደሞዝህ ሽመልመሌዎቹ ይሆናሉ ሲለኝ መንጎቹ ሁሉ ሽመልመሌ መልክ ያላቸውን ወለዱ። ስለዚህ እግዚአብሔር የአባታችሁን ከብቶች ወስዶ ለእኔ ሰጠኝ። እንስሳቱ በሚጠቁበት ወራት የሚያጠቋቸው አውራ ፍየሎች መልካቸው ሽመልመሌ፣ ዝንጉርጉርና ነቁጣ ያለባቸው መሆናቸውን ዓይኔን አንስቼ በሕልሜ አየሁ። የእግዚአብሔርም መልአክ ያዕቆብ አለኝ። እኔም እነሆኝ አለሁኝ አልሁት። እርሱም መንጎቹን የሚያጠቋቸው አውራ ፍየሎች ሁሉ ሽመልመሌ መልክ ያላቸው፣ ዝንጉርጉርና ነቁጣ ያለባቸው መሆናቸውን ቀና ብለህ ተመልከት። ላባ በአንተ ላይ የሚፈጽመውን ድርጊት ሁሉ አይቻለሁና የድንጋይ ሐውልት በማቆም ዘይት ቀብተህ የተሳልህባት የቤቴል አምላክ እኔ ነኝ። አሁንም ይህን አገር ፈጥነህ ልቀቅ፣ ወደ ተወለድህበትም ምድር ተመልሰህ ሂድ አለኝ። ራሔልና ልያም እንዲህ ብለው መለሱለት፣ ከአባታችን ሀብት የምናገኘው ምን ውርስ አለ? እኛን የሚያየን እንደ ባዳ አይደለምን? ደግሞም እኮ እኛን ሸጦናል፣ የተሸጥንበትንም ዋጋ ራሱ በልቶታል። እግዚአብሔር ከአባታችን ወስዶ ለአንተ የሰጠው ሀብት ሁሉ የእኛና የልጆቻችን ነው። ስለዚህ እግዚአብሔር የነገረን ሁሉ አድርግ አሉት። ከዚያም ያዕቆብ ልጆቹና ሚስቶቹን ግመሎቹ ላይ አስቀመጠ። በሜሶጶጣሚያ ካፈራው ሀብት ሁሉ ጋር ከብቶቹን በሙሉ ወደፊት አስቀደመ። ወደ አባቱም ወደ ይስሐቅ አገር ወደ ከነዓን ምድር ጉዞውን ቀጠለ። ላባ በጎቹን ሊሸልት ሄዶ ሳለ ራሔል የአባቷን ቤት የጣዖታት ምስል ሰረቀች። ያዕቆብም ቢሆን መኮብለሉን ለሶርያው ለላባ ሳይገልጥለት በመቅረቱ አታሎታል። ያዕቆብ የእርሱ የሆነውን ሁሉ ይዞ የኤፍራጥስን ወንዝ ተሻግሮ ወደ ኮረብታማው አገር ወደ ገለዓድ አመራ። ላባ ያዕቆብን ተከታተለው። የያዕቆብ መኮብለል ለላባ በሦስተኛው ቀን ተነገረው። ላባ ዘመዶቹን ይዞ ተነሳ። ያዕቆብንም 7 ቀን ተከታትሎ ገለዓድ በተባለ ኮረብታማ አገር ደረሰበት። ከዚያም እግዚአብሔር ለሶርያዊው ለላባ በሕልም ተገልጦ ያዕቆብን ክፉም ሆነ ደግ እንዳትናገረው ተጠንቀቅ አለው። ያዕቆብ ገለዓድ በተባለው ኮረብታማ አገር ድንኳኑን ተክሎ ሳለ ላባ ደረሰበት። ላባና ዘመዶቹም በዚያው ሰፈሩ። ከዚያም ላባ ያዕቆብን እንዲህ አለው፣ ምን ማድረግህ ነው? አታለኸኛል። ልጆችን የጦር ምርኮኛ ይመስል አካልበህ ወሰድሃቸው። ለመሆኑ ለምን ተደብቀህ ሄድህ? ለምንስ አታለልኸኝ? ብትነግረኝ ኖሮ በደስታና በዘፈን በከበሮና በበገና አልሸኝህም ነበር። የልጆቼን ልጆችና ልጆቼንም ስሜ ብሰናበት ምን ነበረበት? የሠራኸው የጅል ሥራ ነው። ልጎዳችሁ እችል ነበር። ዳሩ ግን ባለፈው ሌሊት የአባታችሁ አምላክ ያዕቆብን ክፉም ሆነ ደግ እንዳትናገረው ተጠንቀቅ አለኝ። አንተ ወደ አባትህ ቤት ለመመለስ ስለናፈቅህ ሄደሃል። ነገር ግን የቤቴን የጣዖት ምስል የሰረከው ለምንድን ነው? ያዕቆብም ለላባ እንዲህ ሲል መለሰለት፣ ሴቶች ልጆችህን በኃይል ነጥቀህ ታስቀርብኛለህ ብዬ ስለፈራሁ ነው። ነገር ግን ከእኛ መካከል የአንተን የጣዖታት ምስል ደብቆ የተገኘ ሰው ካለ ይሙት። ያንተ የሆነ አንዳች ነገር ከኔ ዘንድ ቢገኝ አንተው ራስህ ዘመዶቻችን ባሉበት ፈልግና ውሰድ። ይህን ሲል ራሔል የጣዖታቱን ምስል መስረቋን ያዕቆብ አያውቅም ነበር። ላባም ወደ ያዕቆብ ድንኳንና ወደ ልያ ድንኳን እንዲሁም ወደ ሁለቱ ደንገጥሮች ድንኳን ገባ። ነገር ግን ምንም አላገኘም። ከልያ ድንኳን ከወጣ በኋላ ወደ ራሔል ድንኳን ገባ። ራሔል የጣዖታቱን ምስል ከግመሏ ኮርቻ ስር ሸሽጋ ነበር፣ በላዩም ተቀምጣ ነበር።
ላባም ድንኳኑን አንድ በአንድ በርብሮ ምንም ሊያገኝ አልቻለም። ራሔልም አባቷን በፊትህ ተነስቼ መቆም ስላልቻልኩ ጌታዬ አትቆጣ፣ የወር አበባዬ መጥቶ ነው አለችው። ስለዚህ በረበረ፣ የጣዖታቱን ምስል ግን ማግኘት አልቻለም። በዚህ ጊዜ ያዕቆብ ተቆጣ። ላባንም እንዲህ ሲል ወቀሰው፣ እስቲ ወንጀሌ ምንድን ነው? ይህን ያህል የምታሳድደኝ ኃጢአቴ ምን ቢሆን ነው? ዕቃዬን አንድ ባንድ በርብረሃል። ታዲያ ያንተ ሆኖ ያገኘኸው ዕቃ የትኛው ነው? ካለ እስቲ በአንተም በእኔም ዘመዶች ፊት አቅርብና እነርሱ ይፋረዱን። 20 ዓመት አብሬህ ኖሬአለሁ። በዚህ ጊዜ ከመንጋህ አንድ ጠቦት እንኳ አልበላሁም። አውሬ የሰበረውንም ቢሆን እተካ ነበር እንጂ ትራፊውን ለምልክትነት አምጥቼ አላውቅም። በቀንም ሆነ በሌሊት የተሰረቁትን ሁሉ ስታስከፍለኝ ኖረሃል። 40 ቀን በሐሩር ሌሊት በቁር ተቃጠልሁ፣ እንቅልፍም በዓይኔ አልዞር አለ። 20 ዓመት በቤትህ የኖርሁት በዚህ ሁኔታ ነበር። 14 ዓመት ለሁለት ልጆች ብዬ አገለገልሁ። 6 ዓመት ስለ መንጋዎች ስላገለገልሁ። ይህም ሆኖ ደሞዜን 10 ጊዜ ለዋውጠህብኛል። የአባቴ አምላክ የአብርሃም አምላክ የይስሐቅም ፍርሃት ከእኔ ጋር ባይሆን ኖሮ ባዶ እጄን ሰደኸኝ ነበር። እግዚአብሔር ግን መከራዬን አይቶ ልፋቴን ተመልክቶ ትናንት ሌሊት ገሰጸ። ላባም ለያዕቆብ እንዲህ ሲል መለሰለት፣ ሴቶቹም ልጆቹም የኔው ልጆች ናቸው፣ መንጎቹም ቢሆኑ የራሴ ናቸው። ታዲያ በእነዚህ ሴቶች ልጆቼና በወለዷቸው ልጆቻቸው ላይ ዛሬ ምን ማድረግ እችላለሁ? በል አሁን ቃል ኪዳን እንግባ፣ ኪዳኑም በአንተና በእኔ መካከል ምስክር ይሁን። ያዕቆብም ድንጋይ ወስዶ ሐውልት አድርጎ አቆመው። ከዚያም ዘመዶቹን ድንጋይ ሰብስቡ አላቸው። እነርሱም ድንጋይ እያመጡ ከመሩ። በክምሩም አጠገብ ምግብ በሉ። ላባም ክምሩ ድንጋዩን ይጋር ሰሃዱታ ብሎ ጠራው። ያዕቆብ ደግሞ ገልአድ አለው። ላባም ይህ ክምር ድንጋይ በእኔና በአንተ መካከል ዛሬ ምስክር ነው አለው። ጋልኢድ ተብሎ የተጠራውም በዚህ ምክንያት ነው። ደግሞም ምጽጳ ተባለ፣ ምክንያቱም ላባ እንዲህ ብሏልና፣ ልጆቼን ብትበድላቸው ወይም ሌሎች ሚስቶች በላያቸው ላይ ብታገባ ማንም ከእኛ ጋር ባይኖርም እንኳ እግዚአብሔር በአንተና በእኔ መካከል ምስክር መሆኑን አትርሳ። ደግሞም ላባ ያዕቆብን እንዲህ አለው፣ ክምር ድንጋዩ እነሆ፣ በአንተና በእኔ መካከል ያቆምሁት ሐውልት እነሆ። ይህን ክምር ድንጋይ አልፌ አንተን ለማጥቃት ላልመጣ፣ አንተም ይህን ክምር ድንጋይና ይህን ሐውልት አልፈህ እኔን ለማጥቃት ላትመጣ፣ ይህ ክምር ድንጋይ ምስክር ነው፣ ይህም ሐውልት ምስክር ነው። የአብርሃምም አምላክ የናኮር አምላክ የአባታቸውም አምላክ በመካከላችን ይፍረድብን። ስለዚህ ያዕቆብ በአባቱ በይስሐቅ ፍርሃት ማለ። ያዕቆብ በኮረብታማው አገር ላይ መሥዋዕት አቀረበ፣ ዘመዶቹንም ምግብ እንዲበሉ ጋበዛቸው። እነርሱም ከበሉ በኋላ እዚያው አደሩ። በማግስቱም ማለዳ ላባ የልጅ ልጆቹን እንዲሁም ሴቶች ልጆቹን ስሞ መረቃቸው። ከዚያም ወደ አገሩ ተመለሰ።